የውጭ ጉዳይ ሚኒስቴር በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኢትዮጵያን ዜጎች ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን ገለጸ። ከውጭ ሄለን በተባለው አውሎ ንፋስ ምክንያት በአሜሪካ የሟቾች ሰዎች ቁጥር 116 መድረሱ ተዘግቧል። ጤና ይስጥልን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ወደ ቀዳሚው ዜና አልፋለሁ። የውጭ ጉዳይ ሚኒስቴር በሊባኖስ የተፈጠረውን ወቅታዊ ሁኔታ ተከትሎ በኢትዮጵያን ዜጎች ደህንነት ላይ ችግር እንዳይደርስ በቅርበት እየተከታተለ መሆኑን ገለጸ። የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖ በዜጋ ተኮር ዲፕሎማሲ ዙሪያ ጉዳዩ የሚመለከታቸውን የዋና መስሪያ ቤት የስራ ኃላፊዎችና በሊባኖስ ቤሩት ቆንስላ ጀነራል ጽሕፈት ቤት አመራሮችና ዲፕሎማቶች ጋር በወቅታዊ ሁኔታ ዙሪያ ተወያይተዋል። በውይይቱ በሊባኖስ የተፈጠረው ውጥረት በሀገሪቱ የሚኖሩ ኢትዮጵያውያን ዜጎችና ቤሩት በሚገኙ ቆንስላ ጀነራል ጽሕፈት ቤት ውስጥ የሚሰሩ ዲፕሎማቶችና ሰራተኞች ደህንነት ላይ ችግር እንዳይደርስ ለማድረግ እየተከናወኑ ባሉ ዝግጅቶች ላይ ያተኮረ ነው። በዚህም ወቅት ሚኒስትር ዴኤታዋ መንግስት ለዜጋ ተኮር ዲፕሎማሲ በሰጠው ቅድሚያ ትኩረት መሰረት ለተፈጠረ ሁኔታ ልዩ ትኩረት በመስጠት ክትትል እያደረገ መሆኑን መግለጻቸውን የሚኒስቴሩ መረጃ ያመላክታል። ተመድ ኢትዮጵያ ተላላፊ ያልሆኑ በሽታዎችን ለመከላከል ላስመዘገበችው ውጤት እውቅናን መስጠቱን ሀገሪቱ የማህበረሰቡን ጤና ለመጠበቅ እየሰራች ለምትገኘው ስራ አበረታች መሆኑን የጤና ሚኒስትር ዶክተር መቅደስ ዳባ ገለጹ። ዶክተር መቅደስ ዳባ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በአሜሪካ ኒውዮርክ እየተካሄደ በነበረው የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ ላይ ውጤታማ ተሳትፎ አድርገናል ብሏል። ኢትዮጵያ ተላላፊ ያልሆኑ በሽታዎችን በተለይም የማህፀን በር ካንሰርን በመከላከልና በማህበረሰቡ ዘንድ ግንዛቤ በመፍጠር ላይ ላደረገችው ከፍተኛ ጥረት በተመድ ተላላፊ ያልሆኑ በሽታዎች መከላከልና መቆጣጠር ግብረ ኃይል ተሸላሚ ሆናለች ነው ያሉት ሚኒስትሯ። ይህም ምርታ የማህበረሰባችንን ጤና ለመጠበቅ እየሰራን ለምንገኛቸው ስራዎች አበረታች ነው ሲሉም ገልጸዋል። በአዲስ አበባ ከተማ የሚገኘው የራስ ደስታ ዳምጠው መታሰቢያ ሆስፒታል አገልግሎቱን ለማዘመን ዲጂታል ለማድረግ እየሰራ መሆኑን አስታወቀ። ሆስፒታሉ በካርድ ክፍል አካባቢ የሚታየውን የታካሚዎች መረጃን በማዘመንና እንግልትን ለማስቀረት እየሰራው ነው ብሏል። ሪፖርተራችን ሩት ወርቁ በሆስፒታሉ ተገኝታ ቅኝት አድርጋለች። ተከታትለን እንመለስ።
በአርበኛ ራስ ደስታ ዳምጦ ስም የተሰየመው የራስ ደስታ መታሰቢያ ሆስፒታል እንግዲህ በሀገራችን ታሪካዊና ረጅም ዓመታትን ካገለገሉ ሆስፒታሎች መካከል በግንባር ቀደምነት የሚጠቀስ ነው። እንግዲህ ሆስፒታሉ አሁን ላይም አሰራሩን በማዘመን ደግሞ ለተገልጋዮች ምቹ ለመሆን በርካታ ስራዎችን እየሰራ ነው የሚገኘው። አሰራሩ ምን ይመስላል፣ አጠቃላይ የሚሰጠው አገልግሎት ምን ይመስላል፣ ምን አዲስ ነገር አለ የሚለውን ደግሞ ውስጥ ገብተን የምናይ ይሆናል። ተከተሉ።
እንዴት ነው? ሰላም ነው? እግዚአብሔር ይመስገን። እንዴት ሰላም ነሽ? እግዚአብሔር ይመስገን። እንዴት ናችሁ? ሰላም።
መጀመሪያ እንተዋወቅ።
ተሾመ እንዴ እባላለሁ። የሆስፒታሉ ዋና ስራ አስኪያጅ ነው። የራስ ደስታ ዳምጠው መታሰቢያ ሆስፒታል ዋና ስራ አስኪያጅ ነኝ።
አጠቃላይ በራስ ደስታ መታሰቢያ ሆስፒታል የሚሰጡ አገልግሎቶች ምንድን ናቸው? ምን አዲስ ነገር አለ?
ሆስፒታላችን ብዙ ዓመት የቆየ ሆስፒታል ነው። ሰው ወደኛ ግቢ ሲመጣ መጀመሪያ እኛን የሚያገኝበት ያው ካርድ ክፍል ነው። አሁን ካርድ ክፍላችን እንዴት እንዳደራጀን እናሳያቸዋለን።
በዚህ ሆስፒታል በካርድ ክፍል ላይ ያለው ለየት ያለ ነገር አዲስ አሰራር ምንድን ነው?
አዎ፣ በዚህ በአሮጌ ካርዶች ናቸው የምንጠቀም የነበረው። አሁን እነዚህ ካርዶች አንዴ ከቦታው ከጠፉ ፈልጎ ለማግኘት መከራ ነበር። ይህ አሁን completely የምንጠቀመው ካርዶች አይደሉም። የምንጠቀመው digitalize አድርገናል 100%። ካርድ ክፍላችንን ደግሞ እንደዛ ማድረግ digitalize ማድረጋችን ህመምተኛ አይንገላትም። ካርድ ጠፋ ተብሎ 2 ቀን 3 ቀን ይመላለሳል ሰው። አሁን ግን ካርዱ አይጠፋም፣ ወይ በስልክ ቁጥሩ ወይ በካርድ ቁጥሩ ወይ ደግሞ በስሙ ተፈልጎ ወደ ኮምፒውተር ላይ ይገኛል። Immediately ወደ አገልግሎት ወደሚፈልገው ክፍል ይሄዳል።
እነዚያም በአጠቃላይ system ላይ ገብተዋል ማለት ነው። እዚህ
ሙሉ በሙሉ system ላይ ገብተዋል። እነኛ አሮጌ ነው የሚወገዱ ናቸው። ሌላ ደግሞ የባለሙያውን productivity ይጨምራል። ባለሙያው immediately sign in ብሎ ገብቶ ስራ የጀመረበትን ሰዓት በቀላሉ ቢሮ ቁጭ ብለን እኛ ማየት እንችላለን። አጠቃላይ ባለሙያው ምን ሰዓት ነው ስራ የገባው፣ ስራው የቱ አካባቢ ነው የሚበዛው፣ Flow ወዴት ነው ያለው የሚለውን ነገር በቀላሉ የምናይበት ነው። ሌላው ደግሞ በጣም ትልቅ ነገር ያደረግነው ዲጂታል ሲሆን አራት ቦታ ነው ካርድ ክፍል ያደረግነው። ለእናቶችና ለሕጻናት ለብቻ እዛው አንድ ካርድ ክፍል ከፈትን። ይሄ የተመላላሽ ሕክምና ካርድ ክፍል ነው። የአይን ሕክምና ካርድ ክፍል ለብቻው አለ። ከእንደገና ደግሞ የክትትል ያለው ክፍል ደግሞ ለብቻው ካርድ ክፍል አለ። እንግዲህ አሁን ድሮ የምንሰራው በእንደዚህ አይነት መልኩ ነው። እንደዚህ ዝርክርክ ማለቱ ለሰው ምስጢራዊነቱም ከእንደገና data ውን በትክክል ለመያዝም ለሕክምና ሕግ ጉዳይ ጋር የተያዙ ነገሮችም ሲኖሩ እነኚህ ወረቀቶች በጣም እንትና ከእንደገና ለዚህ የሚወጣው በአመት ከ4 ሚሊዮን ብር በላይ እናወጣ ነበር ለህትመት ህትመት የምናወጣው ያ ሁላ ወጪ ነው የቀረውና ወጪ ይቀንሳል ዲጂታል መሆኑ የሚለው። ይሄኛው የካርድ ክፍሉ ነው። ቅድም እዛ ጋር ወረቀቱን አይተሻል። ያ ሁላ ወረቀት ቀርቶ ኮምፒውተር ላይ ነው ሰው triage የሚደረገው፣ ሁሉ ነገር እዚህ ላይ ነው የሚሞላውና የሚያስፈልገውን vital sign ኦቹን አጠቃላይ ለሕክምና የሚያስፈልጉትን እዚህ ይታዩና በደንብ ከታዩ በኋላ ወደሚመለከተው ክፍል ይላካሉ። ይሄ የከፍተኛ ቀዶ ሕክምና ክፍል ነው። Sterilized ሆኖ ነው መግባት ያለብን። ስለዚህ ይሄን ለብሰን ነው የምገባው። አንቺም ትለብሻለሽ። እንግዲህ ዛሬ ውስጥ ገብተሽ ቀዶ ጥገናው ልታግዢ ነው። እንግዲህ ዛሬ መግባት እንችላለን አሁን ማለት ነው። እንግዲህ አጠቃላይ ቀዶ ጥገና ስንል ከአንገት በላይ ቀዶ ጥገና እዚህ ነው የምንሰራው። በተጨማሪ የአጥንት ቀዶ ጥገና እዚህ እንሰራለን። ሌሎቹ አጠቃላይ general surgery ዎቹም እዚህ ይሰራሉ። የእናቶችን ደግሞ ለብቻ አለ። የእናቶች ቀዶ ጥገና እንሰራለን። 2016 ከ3500 በላይ ቀዶ ጥገናዎችን ሰርተናል።
Emergency የመቀበል አቅም ውስጥ ምን ይመስላል? Surgery ላይ?
Surgery ላይ emergency በሚመጣበት ሰዓት ለ emergency ብለን አንድ ለብቻው የቀዶ ጥገና table አለን። እዚህ ለብቻው አንድ ለእዚህኛው ላይ አለ። ሁለተኛ የእናቶችም ለብቻ ድንገተኛ ሆነው ሲመጡና በአስቸኳይ መግባት ካለባቸው ለብቻ reserve ሆኖ ነው የሚቀመጠው። እዚህም አለ፣ እዛኛው የእናቶች ቀዶ ጥገና ክፍልም አለ። ይሄኛው central ላቦራቶሪያችን ነው። ላቦራቶሪያችን ትንሽ ለየት የሚያደርገው ከሌላው ሆስፒታል በ international standard ተለክቶ በዛ ልኬት ባለ አምስት ኮከብ ተሸላሚ ነው። እዚህ ያለውን ጥራቱን ደግሞ ለማስጠበቅ ከኢትዮጵያ Accreditation Agency አንድ test ላይ ሙሉ በሙሉ የ GeneXpert ላይ ሙሉ በሙሉ accredit አድርገን ሰርቲፊኬት ወስደናል እና ይሄ ልዩ ያደርገዋል።
በዚህ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ተጨማሪ ማብራሪያ የሰጡን የአዲስ አበባ ከተማ ጤና ቢሮ የ medical service ዳይሬክቶሬት ዳይሬክተር መልካሙ ጥሩነህ የጤና ተቋማትን digitalized ማድረግ በርካታ ጠቀሜታዎች እንደሚኖሯቸውም አብራርተዋል።
ሁሉም ሆስፒታሎቻችን digitalized አድርገናል። እንግዲህ በተለምዶ የወረቀት አልባ ስራ ነው የሚባለው። ጤና ጣቢያዎቻችንንም ጭምር አሁን ላይ almost ወደ 51 ጤና ተቋማት በከተማ አስተዳደሩ ውስጥ የ digitalize ስራዎች ተሰርተው፣ እንግዲህ ይሄ digitalize ማድረጋችን በርካታ ጥቅሞች ይኖሩታል። ቅድም እናንተም እንዳነሳችሁት አንደኛ የመረጃ አያያዝ ስርዓታችንን ከፍ ያደርገዋል። ሁለተኛ ከታካሚ አንጻር safety ን ይጠብቃል። ታካሚ በፈለገበት ሰዓት መረጃውን ማግኘት ይችላል። የሀብት ብክነትንም ይቆጥባል። ያለንን ውስን ሀብት በአግባቡ እንድንጠቀም ያደርገናል።
በጤና ተቋማት ይነሱ የነበሩ ቅሬታዎችንም ለመፍታት መሰል ቴክኖሎጂ አስፈላጊ መሆኑን ተናግረዋል።
አገልግሎት አሰጣጡ ላይ ህብረተሰቡ በርካታ ችግሮች ናቸው ብሎ ሲያነሳቸው የነበሩትን ከዚህ በፊት እነሱን በመለየት እነሱ ላይ ትኩረት በማድረግ prioritize ተደርጎ በርካታ ስራዎች እየተሰሩ ነው ያሉት። በዚህም ደግሞ ህብረተሰቡም የሚሰጠን feedback፣ ተገልጋዩ የሚሰጠን feedback ለእኛ እንደ ትልቅ ግብዓት ሆኖ እያገለገለ ነው።
እንቀጥላለን ተመልካቾቻችን። በግብርና ባለሙያ በኩታ ገጠም ያለሙት የበቆሎ ሰብል ተስፋ ሰጪ ቁመና ላይ መሆኑን በአሶሳ ዞን የባምቢሲ ወረዳ አርሶ አደሮች ገለጹ። በክልሉ በተያዘው መኸር ከ1 ሚሊዮን በላይ ሄክታር ማሳ በዘር የተሸፈነ ሲሆን 45 ሚሊዮን ኩንታል ምርት እንደሚጠበቅም ተጠቁሟል። ጀማል አህመድ ተጨማሪውን ይዟል።
በባምባሲ ወረዳ የሰላማ ቀበሌ አርሶ አደሮቹ እና አዩብ ኢብራሂም በግብርና ባለሙያ በመታገዝ ያለሙት 60 ሄክታር የበቆሎ ክላስተር በመልካም ቁመና ላይ ይገኛል። ወቅቱን ጠብቀው የማሳ ዝግጅትና የዘር ስራቸውን በመከወናቸው ተስፋ ሰጪ ሰብል ማየታቸውን አርሶ አደሮቹ ይገልጻሉ።
የለማው 60 ሄክታር ነው በቆሎ ማለት ነው። ምቹ ሁኔታ ስለተፈጠረ ነው በቆሎ እንደሚታየው ምርጥ ሆኖ ነው የወጣ። ማዳበሪያ በማግኘቱ እንግዲህ በሄክታር በትንሹ 40 45 አናጣም የሚል እምነት አለኝ።
ይህንን በቆሎ እንደዚህ ያሳመረው ግብአት ነው። ግብአት በሰዓቱና በወቅቱ በማግኘት እየተነሳ ነው።
በግብርና ስራ ኑሯቸው እየተሻሻለ ስለመሆኑም አርሶ አደሮቹ ይናገራሉ።
አንድ ወፍጮ ተክል ያለው ያለበት ከተማ ደግሞ አንድ ከተማ ውስጥ ተክል ያለው ይሄ አገልግሎት ለህዝብ እየሰጠ ነው።
መልእክቴ ሁሉም ሰው ወደ እርሻ ቢገባ አገራችን ራብ አይገባም። ብር እናገኛለን፣ ለውጥ ይገኛል። ቤኒሻንጉል ምንም ያጣ ነገር የለም። ከላይ እህል ነው፣ ከታች ደግሞ ወርቅ ነው። ኩርሙክ ወርቅ ሲኖር ባምባሲ እህል አለን።
የባምባሲ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጃፈር አኑር በተያዘው የ2017 የምርት ዘመን ከ123 ሺህ በላይ ሄክታር ማሳ በዘር የተሸፈነ መሆኑንና ከ5 ሚሊዮን ኩንታል በላይ ምርት እንደሚጠበቅ አስታውቀዋል።
እንደ ባምባሲ ወረዳ በ2016 ለ17 ምርት ዘመን 123,358 ሄክታር መሬትን በዘር ሸፍነን 5,721,071 ኩንታል ምርት ለማምረት ስራ እየሰራ ነው የምንገኘው። በዘር ብዜት ላይ ለየት ባለ ሁኔታ ትኩረት እየሰጠን እየሰራ ነው የምንገኘው።
የባምባሲ ወረዳ ዋና አስተዳዳሪ አቶ ራህማ አብዱራሂም የወረዳው አርሶ አደሮች በወቅቱ ግብዓት እንዲያገኙ በመደረጉ የተሻለ ውጤት እየታየ ነው ብለዋል።
አሁን ዘንድሮ በጥሩ ሁኔታ ነው ማዳበሪያ የተከፋፈለ ያለ። ለዛ ነው አሁን ጥሩ ሁኔታዎችም ከዚህም ሌላም የበለጠ ይኖራል። እንደዚህ አይነት አሁን እንደኛ በባምባሲ ወረዳ ለሌላ ወረዳ ተሞክሮ ይሆናል። በእኛ ባደረግነው ክትትል ኢንቨስተሮችን ለመቀየር፣ ራሳቸውንና ለሀገሪቱን ለመቀየር መንግስት ደግሞ ምቹ ሁኔታ መፍጠር መቻል አለበት ለባለ ሀብቶች። ስለዚህ ምቹ ሁኔታ እንደ አቅማችን ፈጥረናል፣ እየፈጠርን ነው፣ አሁንም እንገኛለን።
በቤንሻንጉል ጉሙዝ ክልል በተያዘው የመኸር ምርት ዘመን ከ1 ሚሊዮን በላይ ሄክታር ማሳ በተለያዩ አዝርቶች የተሸፈነ ሲሆን ከ45 ሚሊዮን ኩንታል በላይ ምርት እንደሚጠበቅም የክልሉ ግብርና ቢሮ መረጃ ያሳያል።
አሁን ደግሞ ወደ ሳምንቱን በታሪክ ዘገባችን እናልፋለን። ማኦ ዜዶንግ የቻይና ሕዝባዊ ሪፐብሊክን መመስረትን ያወጁት እንደ አውሮፓውያኑ አቆጣጠር በ1949 በዚህ ሳምንት ነበር። ቻይና በአሁኑ ወቅት በኢኮኖሚ እድገት በዓለም ከቀደሙት መካከል ዋናዋ ናት። ዋለሊን ታምር ተጨማሪውን ይዟል።
ማኦ ዜዱንግ እንደ አውሮፓውያን አቆጣጠር ከ1942 እስከ 1968 የቻይና ህዝባዊ ሪፐብሊክ ዋና መሪ የነበሩ ሲሆን የቻይና ህዝባዊ ሪፐብሊክ መመስረትን ይፋ ያደረጉትም በፈረንጆቹ 1949 በዚህ ሳምንት ነበር። ተጽዕኖ ፈጣሪው የመጀመሪያው የኮሚኒስት መሪ ማኦ ዜዱንግ ቻይናን ከባላባታዊ ስርዓት አላቀው በለውጥ ጎዳና እንድትራመድ በር የከፈቱ ተደርገው ይቆጠራሉ። ማኦ ዜዱንግ የቻይና ኮሚኒስት ፓርቲን እንደ አውሮፓውያን አቆጣጠር በ1949 ከመሰረቱ በኋላ የኮሙኒዝምን ርዕዮተ ዓለም በቻይና በማስፋት አገሪቱ በዓለም አቀፍ ደረጃ ገናና እንድትሆን አድርገዋታል። ቻይና በምስራቅ እስያ የምትገኝ ሀገር ስትሆን ከ1.4 ቢሊዮን በላይ ህዝብ ይኖርባታል። ይህም በህዝብ ብዛት በዓለማችን ከህንድ በመቀጠል በሁለተኛ ደረጃ ላይ ያስቀምጣታል። በአጭር ጊዜ የተራቀቁ ቴክኖሎጂዎችን በመጠቀም የግብርናና ሕክምና አሰራሮችን በማሻሻል ጠንካራ የስራ ባህልን በመተግበር ከ1978 ጀምሮ ተከታታይ የኢኮኖሚ ማሻሻያዎችን በማድረግም ፈጣን እድገት እንድታስመዘግብ አስችሏታል። እንደ አውሮፓውያን አቆጣጠር ከ1966 ጀምሮ ማኦና አጋሮቻቸው የባህል አብዮት ሲጀምሩ በአገሪቱ ማህበራዊ አለመረጋጋት ተስተውሏል። የማኦ ህልፈትን ተከትሎም በተለይም ከ1978 በኋላ በሀገሪቱ ከፍተኛ የኢኮኖሚ ማሻሻያዎች ተደርገዋል። በታህሳስ ወር 1982 ደግሞ ቻይና አሁን ያለውን ህገ መንግስት አጸደቀች። በተለይም በ1990ዎቹ የቻይና ኢኮኖሚ አፈጻጸም 150 ሚሊዮን የሚገመተውን ገበሬ ከድህነት አውጥቶ በአማካኝ የ11.2% አጠቃላይ የሀገር ውስጥ ምርት እድገት ተመዝግቦበታል። ከ2012 ጀምሮም የቻይና ኮሚኒስት ፓርቲ ዋና ጸሐፊ ዢ ጂንፒንግ አገሪቱን ሲመሩ የቆዩ ሲሆን የቻይናን ኢኮኖሚ የበለጠ ለማሻሻል መጠነ ሰፊ ጥረቶችን አካሂደዋል። በአምራች ኢንዱስትሪ፣ በማዕድን፣ በብረት፣ በኃይል ማመንጫ፣ በባንክ፣ በቴሌኮሙኒኬሽን፣ በሪል ስቴት፣ በኢኮሜርስና በቱሪዝም ዘርፎች የላቀ እድገት ሊመዘገብም ችሏል። ቻይና በአሁኑ ወቅት የተባበሩት መንግስታት የጸጥታው ምክር ቤት ቋሚ አባልና እንደ ብሪክስ፣ የቡድን 20 እንዲሁም የበርካታ ባለብዙ ወገንና ክልላዊ ትብብር ድርጅቶች መስራች አባል ናት። ዘመናዊቷ ቻይና አሁን ለደረሰችበት የስልጣኔና የእድገት ደረጃ ትልቁን ድርሻ እንደተጫወቱ የሚነገርላቸው ማኦ ዜዱንግ የቻይና ህዝባዊ ሪፐብሊክ መመስረትን ያወጁት እንደ አውሮፓውያን አቆጣጠር በ1949 በዚህ ሳምንት እንደነበር ታሪክ አስታውሶናል።
ከውጭ በሩዋንዳ የማርበርግ ቫይረስ ስርጭት እየጨመረ መሆኑን የሀገሪቱ ባለስልጣናት ገለጹ። እስካሁን የ9 ሰዎች ሕይወት ያለፈ ሲሆን በቫይረሱ የተያዙ 18 ሰዎች በለይቶ ማቆያ ሕክምናቸውን እየተከታተሉ ይገኛሉ። ቫይረሱ ከፍተኛ የደም መፍሰስ ያስከትላል ያሉት የጤና ባለሙያዎቹ በሰውነት ፈሳሽ ንክኪ ነው ከሰው ወደ ሰው የሚተላለፈው።